እነሆ ቶሎ ብዬ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ምን ሰጥቶሃል እግዚአብሔር? ምን አዞሃል እግዚአብሔር? ጠብቀው። ምን ይወድልሃል? ጠብቀው። መሰጠትን ጠብቀው። ፍቅርን ጠብቀው። ሰይጣን ክፉ ነው። የሆነ ነገር ሰጥቶ የሆነ ነገር ይወስዳል። የመንፈስ ፍሬያችሁን ጠብቁት። እግዚአብሔር የሰጣችሁን ነገር ጠብቁት። ብዙ ሰዎች ጥለው አይቻለሁ። ተንበርክኮ ለመጸለይ ራሱ ለዚህ ነው መጀመሪያ በእንጀራና በውሃ ብቻ መች ይኖራል ያልነው። ማለት እንጀራ ፈልጎ የሄደ ሰውዬ እግዚአብሔር የሰጠውን ኃይል ከስንት ጊዜ በኋላ አንድ ሰው ሲያጫውተ ተንበርክኮ ለጸሎት እንኳን የሚያውቀው ህልውና ጠፋ። በጨለማ በሻማ ያለችን መብራት እንደሚጠነቀቅ አለ ጴጥሮስ አይደል? ውስጣችሁ ያለውን ነገር ተጠንቀቁለት። በመጽሐፍ ቅዱሳችን በራእይ መጽሐፍ ምዕራፍ 3 እና ደግሞ በሐዋርያት ሥራ መጽሐፍ ምዕራፍ 20 ቁጥር 22 ላይ አንድ ቃል አነባለሁኝ። በሐዋርያት ሥራ መጽሐፍ ላይ 20ኛው ምዕራፍ ላይ ጳውሎስ ለኤፌሶን ሰዎች ሽማግሌዎችን፣ አገልጋዮችን በሙሉ ሰብስቦ፣ ቤተክርስቲያንን ሰብስቦ 3 ዓመት አካባቢ በከፍተኛ ሁኔታ በመንፈስና በኃይል በቃሉ ካገለገላቸው በኋላ አንድ የሚነግራቸው ቃል አለና በጉባኤም በየቤታችሁም አወራውላችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳችስ እንኳ አላስቀረሁባችሁም ይላል። ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚች ቀን እመሰክርላችኋለሁ ካለ በኋላ ቁጥር 27ኛው ቁጥር ላይ የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም። የእግዚአብሔርን ምን ምክር? እስኪ ምክር በሉ። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩሎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ ያውቃለሁ ይላል። ከዛ ቁጥር 31 ላይ ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥሁ እያሰባችሁ ትጉ። አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ ይላል። እግዚአብሔር የአምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ ወደ ራእይ መጽሐፍ ምዕራፍ 3 ቁጥር 7 ከመምጣቴ በፊት በዚህ ስፍራ ላይ ቅዱስ ጳውሎስ በኤፌሶን ቤተክርስቲያን ላሉ ምእመናት አገልጋዮች በሙሉ ያለማቋረጥ ከሚጠቅማቸው ነገር አንዳች ነገር እንዳላስቀርና ሌሊትና ቀን ሲመክራቸው እንደነበረ፣ ሌሊትና ቀን ሲገስጻቸው እንደነበረ ሳያቋርጥ በዚህ የመጽሐፍ ቅዱስ ክፍል ውስጥ ይናገራል። የእግዚአብሔርን ምክር ሁሉ ነግሬያችኋለሁ። ይሄ የነገርኳችሁ ምክር በሚሄድበት ጊዜ እናንተን ይጠብቃችኋል። ያስተማርኳችሁ በእናንተ ውስጥ ያስገባሁት ነገር እኔ በሌለሁበትም ጊዜና በሌለሁበት ስፍራ ሁሉ እናንተን የሚያቆማችሁ ይሄ ያስተማርኳችሁ ቃልና የነገርኳችሁ ምክር ነው። ምክንያቱም ቁጥር 32 ላይ አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳን ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ ይላል። ጌታ የተመሰገነ ይሁን። እንግዲህ ይህንን ሁሉ ከነገራቸው በኋላ፣ ይህንን ሁሉ ካደረገ በኋላ፣ እርግጠኛ ከሆነ በኋላ ነው እንግዲህ የሄደው። ሰው የኤፌሶንን መጽሐፍ ማንበብ ይቻላል። ኤፌሶን ምን ያህል tight የሆነና ጠንካራ የሆነ ስለ ቤተ ክርስቲያን የተጻፈላት ቤተ ክርስቲያን ብትኖር ኤፌሶን ናት።
ኤፌሶን ላይ ሲጀምር በሰማያዊ ስፍራ በመንፈሳዊ በረከት የባረከን ብሎ ነው እንጂ የጀመረው በሌላ ቋንቋ አይደለም የጀመረው። ሲጀምር ኤፌሶን ላይ የሚናገራቸውን ክፍሎች ካያችሁ ከምዕራፍ 1 ጀምሮ እስከ ምዕራፍ 3 ድረስ በትክክል የእግዚአብሔርን ቃል የተቀበሉ፣ እንደምታውቁት ጳውሎስ ወደ ኤፌሶን ሲያልፍ 12 የሆኑ ሰዎችን ያገኘው። እነዛ 12 ሰዎች በዮሐንስ ጥምቀት ብቻ የተጠመቁ ነገር ግን ስለ መንፈስ ቅዱስ ያልሰሙ የማያውቁ የነበሩ፣ ጳውሎስ ግን እጅ በጫነባቸው ጊዜ መንፈስ ቅዱስን ተሞልተው ልሳን ተናግረው በትንቢት ተናግረው እዛ ስፍራ ላይ ያቺ ቤተክርስቲያን እንደታነጸች በመጽሐፍ ቅዱስም እንዲሁም ደግሞ ምሁራን ይናገራሉ ማለት ነው። እና ለዚች ቤተክርስቲያን ነው በደንብ tight የሆነ ነገር የተነገራት። እንዲህ እንዳታረጊ፣ እንዲህ እንድታረጊ፣ እንዲህ እንዳታረጊ ምናምን ሳይሆን የነገራት ከኤፌሶን ምዕራፍ 1 እስከ ምዕራፍ 3 ድረስ የጸጋውን ኃይል፣ የዳኑበትን መዳን፣ እያንዳንዱን ነገር ከተነተነላቸው በኋላ ከምዕራፍ 4 ጀምሮ ደግሞ ከነሱ የሚጠበቀውን ነገር እስከ ምዕራፍ 6 ቁጥር 10 ድረስ ይነግራቸውና ከምዕራፍ 6 ቁጥር 10 ጀምሮ ደግሞ ያሉበት ህይወት የመንፈሳዊ ጦርነት ህይወት ስለሆነ እንዴት መዋጋት እንዳለባቸው፣ በቀረውስ በኃይሉና በጌታ ችሎት የበረታችሁ ሁኑ እያለ እየነገራቸው የሚሄድ በሶስት የተከፈለ መጽሐፍ የጻፈላቸውን። ለምን 3 ዓመት ሙሉ tightly የእግዚአብሔርን ምክር የእግዚአብሔርን ተግሳጽ በደንብ የነገራቸው፣ በእንባ ሳይቀር ያስጠነቀቃቸው፣ በኋላቸው የሚመጡና ከተነገራቸው ነገር ጠማማን ነገር በመናገር ደቀ መዛሙርትን ወደ ኋላ የሚመልሱ ሰዎች ሁሉ ሊመጡ እንደሚችሉ እናንተን ጳጳሳት አድርጎ ለሾማችሁ ለመንጋው እንዴት መጠንቀቅ እንዳለባቸው ነግሯቸዋል። ግን tight ነበሩ። ለምን? ከሱ የወጣው ቃል የመከራቸው ምክር ያጸናቸው የእግዚአብሔር ቃል ስለሆነ። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ በራእይ መጽሐፍ ምዕራፍ 3 ቁጥር 7 ላይ ያለችውን ደግሞ ለዚች ቤተ ክርስቲያን ዛሬ በዚህ 2 ሳምንት ውስጥ በጣም ውስጤ ያስብ የነበረ ያሰላስል የነበረ ደግሞም በመልእክት መልክ ልቤ ውስጥ የመጣ በጣም ላካፍላችሁ በምክር መንፈስ እፈልጋለሁ። በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። ቅዱስ እውነተኛ የሆነ ስራህን አውቃለሁ። እነሆ ባንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና፣ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበርተኞች አንዳንዶችን እሰጥሃለሁ። እነሆ መጥተው በእግርህ ፊት ይሰግዱ ዘንድ እኔም እንደወደድኩህ፣ እስኪ በሉት ይሄን ቃል፣ እኔም እንደወደድኩህ፣ ሃሌሉያ፣ ያውቁ ዘንድ አደርጋቸዋለሁ። ቁጥር 10 የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። ቁጥር 11 ላይ ሁሉ ሰው ነው የሚያነብልኝ፣ መልእክቴ እሱ ጋር ስለሆነ ያለው። እነሆ ቶሎ ብዬ እመጣለሁ። እስኪ በሉት፣ እነሆ ቶሎ ብዬ እመጣለሁ። ቀጥሎ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ደግሞአለሁ። እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬም ከተማ ስም ማለትም ከሰማይ ከአምላኬ ዘንድ የምትወርደውን አዲሱትን ኢየሩሳሌም አዲሱንም ስሜን በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። እንጸልይ። Thank you አባ፣ thank you ኢየሱስ፣ አመሰግንሃለሁ። ዛሬ አንዳች ነገር እንድትለን ጸልያለሁ። አንዳች ምክር ካንተ ዘንድ እንዲመጣ የሚያጸና፣ የሚያበረታ፣ አቅም የሚሆን የዘላለም አባት እግዚአብሔር ሆይ እስክትመጣ ድረስ የሰጠህንን በመጠበቅ የሰጠህንን በማክበር በቃልህና በመንፈስህ በቅድስናና በእውነት የምንጠብቅበትን ጸጋ ዛሬ እንድትሰጠን፣ ይሄ ቃል ዛሬ እንዲያብራራልን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ፣ ዛሬ ለአንድ ነፍስ እንድትናገር በኢየሱስ ስም ጸለይኩኝ። ድምፅህን ላክልን በጌታ በኢየሱስ ስም አሜን። ዛሬ አንድ መልእክት ነው ያለኝ። አጠገባችሁ ያለውን ሰው ያዝ አድርጉና ያለህን አጽንተህ ጠብቅ በሉት። ሌባው በሉት እስኪ ሊሰርቅ በሉት፣ ሊያርድ ሊያጠፋ እንጂ ለሌላ አይመጣምና በሉት። ከጌታ የተቀበልከውን አጽንተህ ያዝ በሉት። የተሰጠውን ከማወቅ ይጀምራል። ለዚች ቤተ ክርስቲያን ጌታ ኢየሱስ ይዞ የመጣው ግሰጻ ሳይሆን፣ ዘለፋ ሳይሆን፣ ክፍተቷን በመንገር ማስተካከል ያለባትን ሳይሆን የነገራት በጣም ጥሩ ነው። ኃይል የለህም? አዎ አውቃለሁ። ደካማ ከሚባሉት ነገር አዎ አውቃለሁ። ነገር ግን አንድ ነገር አለህ፣ ስሜን አልካድክም፣ ቃሌን ጠብቀሃል። ስለዚህ የሰጠውህን ምን በል፣ እመጣለሁ ቶሎና ማንም ይህንን አክሊል እንዳይወስድብህ ተጠንቀቅ፣ ጠብቀው፣ ጠብቁት። ኢየሱስ ጌታ ነው። በቶሎ ምን እላለሁ? እመጣለሁ። እስኪ ኢየሱስ ይመጣል በሉ እስኪ። እና አንዳንዴ ታውቃላችሁ አይደል፣ ያላችሁ ነገር በማያከብሩት በማይረዱት ሰዎች መካከል ከሆናችሁ ለእናንተም ሳታውቁት እየቀለለባችሁ ይሄዳል። ግን ሄዳችሁ የሆነ ስፍራ ላይ ያ ነገር በሆኑ አካሎች መካከል በጣም አስፈላጊና ተፈላጊ ሆኖ ስታዩት ያንን ነገር ጠላት እንዳያቀልባችሁ፣ ጠላት እንዳያወርድባችሁ ከዛ በኋላ ትጠነቀቃላችሁ። ስለዚህ ለፊላደልፊያ ቤተ ክርስቲያን ቶሎ እመጣለሁ፣ የሰጠውህ አለ፣ አጥብቀህ ያዝ። ወደ ጎን ያዝ አድርጉ። እንግዲህ ዛሬ ፍቅርን አጥብቀህ ያዝ በሉት እስኪ። ምህረትን አጥብቀህ ያዝ በሉት እስኪ። ይቅርታን አጥብቀህ ያዝ በሉት። የመንፈስ ፍሬዎችን አጥብቀህ ያዝ በሉት እስኪ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ጳውሎስ ለኤፌሶን ሰዎች ምክርን መክሬያቸዋለሁ። አንድ ምክር፣ ሁለተኛ ተግሳጽ ይላል። የሚያባብል ቃል አይመስለኝም የነገራቸው። በጣም ጠንካራና በሕይወታቸው ሊቆዩበት ሊኖሩበት የሚችሉትን ሐሳብ ነው የነገራቸው። ለዚህ ነው ከእግዚአብሔር ምክር አንድም አላስቀረሁም፣ ለዛውም ሌሊቴን እንኳን ከፍያለሁ፣ እድሜን ሰጥቻለሁ፣ ጊዜን ሰጥቻለሁ። ደግሞ 3 ዓመት ሙሉ በቆሮንቶስ እንኳን የኖረው 1 ዓመት ከ6 ወር፣ ለኤፌሶን ግን 3 ዓመት ሙሉ፣ ልክ ኢየሱስ 3 ዓመት ተኩል ከሐዋርያት ጋር እንደነበረው በኤፌሶን ጳውሎስ 3 ዓመት። ስለዚህ የእግዚአብሔርን ምክር በሙሉ ምን ብያቸዋለሁ? ነግሬያቸዋለሁ። ደግሞም በእንባ እየገሰስኳችሁ፣ ሳይፈራ እየገሰጻ no እያለ፣ ልክ አይደለም እያለ፣ ስለ ቅድስና፣ ስለ ጽድቅ፣ እግዚአብሔርን ስለ መፍራት፣ በእግዚአብሔር ስለ ማመን፣ ንስሐ ስለ መግባት፣ everything፣ ለዛውም ከብዙ ሴራ ያለበት ስደት ከአይሁድ እየተቀበልኩ በሰላም አይደለም ያገለገልኳቸው። ስለዚህ እንደዚህ አላቸው፣ አሁን ልሄድ ነው እኔ። ስለዚህ አንድ የማስቀምጥላችሁ ነገር አለ። ምን? ላስተማርኳችሁ ትምህርት አሳልፌ ሰጥቻችሁ ነው የምሄደው፣ ለመከርኳችሁ ምክር። ስለዚህ ምን በሉ? ጠብቁት ያንን እያላቸው። ስለዚህ ጌታ ኢየሱስም ለፊላደልፊያ ቤተክርስቲያን መጥቶ በቶሎ እመጣለሁ፣ ያለህን አጥብቀህ ያዝ፣ ያዝ። ያገኘነውን መጠበቅ። እመጣለሁ ቶሎ። የሰጠው በጣም ትንሽ ለሆነ፣ ኃይሉ ትንሽ ለሆነ፣ አቅም ለሌለው፣ ብቃት ለሌለው ነው። ግን አንድ ነገር ተገኝቶብሃል። ምን? በፍጹም ስሜን አልካድክም።
ስሜን በየስፍራው ታወራለህ። ስሜን በየስፍራው ትናገራለህ። በእኔ አላፈርክም። የነገርኩህን ቃሌን ምን ብላል? ጠብቀሃል። ስለዚህ ያለው ሁለት ሶስት ነገሮች አደረገ። አንደኛ በሀገር ሁሉ የሚመጣ አንድ ክፉ ነገር አለ። ከዛ ከክፉ ጊዜ እሰውርሃለሁ። ኧረ አሜን። እኔ እግዚአብሔር ብዙ ጊዜ ሰውሮኝ አይቼዋለሁ። ክፉ ከሆነው ከዚህ ዓለም ከዚህ ዘመን እግዚአብሔር ስሙን ለማይክዱ እርሱን ለሚወዱት እርሱም ለሚወዳቸው፣ ሃሌሉያ አሜን ነው ወይ? አሜን ነው ወይ? አንዳንዶች መጥተው እንዲያዩ አደርጋለሁ። ራሳቸውን አይሁድ ሳይሆኑ አይሁድ ነን የሚሉ እነሱ ይመጣሉ። እንደ ወደድኩህ አሳያቸዋል። ተወደናል፣ ተወደሻል። ስለዚህ ይሄን ፍቅር ምን በለው ጠብቀው። የተሰጣችሁን ጠብቁት። መንፈስ ቅዱስን ጠብቁት። የመንፈስ ፍሬያችሁን ጠብቁት። እግዚአብሔር የሰጣችሁን ነገር ጠብቁት። ትልቅ ነገር ተሰጥቷቸዋል። ትልቅ ነገር ተሰጥቶናል። አሜን አሜን። በቶሎ ግን ምን እላለሁ? እመጣለሁ። ማንም አክሊል እንዳይወስድብህ። ዛሬ የሌባ እጅ ይቆረጣል። አሜን። በጌታ በኢየሱስ ስም ይቆረጣል። ምን ሰጥቶሃል እግዚአብሔር? ምን አዞሃል እግዚአብሔር? ጠብቀው። ምን ይወድልሃል? ጠብቀው። መሰጠትን ጠብቀው። ፍቅርን ጠብቀው። ጠብቀው። ብዙ ሰዎች ጥለው አይቻለሁ። ተንበርክኮ ለመጸለይ ራሱ። ለዚህ ነው መቼም በእንጀራና በውሃ ብቻ መች ይኖራል ያልነው። ማለት እንጀራ ፈልጎ የሄደ ሰውዬ እግዚአብሔር የሰጠውን ኃይል ከስንት ጊዜ በኋላ አንድ ሰው ሲያጫውተ ተንበርክኮ ያ የሚያውቀው እንኳን ለጸሎት እንኳን የሚያውቀው ህልውና ጠፋ። እግዚአብሔር ትቶኛል አለ። ጭራሽ ሰዎች እንዳያዩት ሌላ ገጠር ከተማ ሄዶ ነበር የሚኖረው። ሲነግሩኝ ደነገጥኩ። ለብዙዎች በረከት የነበረ ሰው፣ ለብዙዎች ሰይጣን ክፉ ነው። የሆነ ነገር ሰጥቶ የሆነ ነገር ይወስዳል። እኔና እናንተ ውስጥ ያለውን በጌታ በኢየሱስ ስም ዛሬ የሚያስጠብቅ መንፈስ፣ በመንፈሱ ኃይል ተጠብቃችኋል ይላል አይደል? የሚጠብቅ መንፈስ ዛሬ ያገኛችሁ። ባንተ ውስጥ ያለውን የሚጠብቅ፣ ባንተ ውስጥ ያለውን የሚያስጠብቅ አለ። አንተ ውስጥ ሌባ አለ ሊወስድ ሊሰርቅ፣ ወደ ኋላ ደቀ መዛሙርትን ሊጎትት ይመጣል አለ ጳውሎስ። ይመጣል ከመካከል ምን ጠማማ ነገር እየተናገረ ጠማማ ነገር። ሰይጣን ክፉ ነው። በዘመናችሁ ሁሉ ድርቀት አያግኛችሁ በኢየሱስ እንዲሁ እየረሰረሳችሁ። ሃሌሉያ። የእውነት የእኛን በር የምንዘጋው የእኛን ነገር የምንዘጋው እኛ ነን እንጂ ወይም ደግሞ ሰይጣን በሚሰጠን ሽንገላ እንጂ እግዚአብሔር አይዘጋም። ለዚህ ነው የሚከፍት የሚዘጋ የሌለ ብሎ ነው የጀመረው። ማንነቱን ነግሮ ነው የጀመረው። ማንነቱ የእግዚአብሔር፣ እግዚአብሔር ከከፈተ እግዚአብሔር የከፈተው ሊዘጋ የሚችል የለም። እግዚአብሔርም ከዘጋው የሚከፍት ማንም የለም። ይሄ አምላክ ነው እኮ፣ ይሄ አምላክ ነው። ጠብቀው አለ። ጠብቀው ድል ለነሳው አለ። ከዛ በአምላኬ መቅደስ አምድ እንዲሆን የኢየሩሳሌም ስም የአምላኬ ስም በግንባሩ ላይ እንዲጻፍ። ሃሌሉያ። በእኛ ውስጥ የተቀመጡ የክርስቶስ ፍቅር በእኛ ውስጥ ያስቀመጣቸውን ነገሮች ያንቀሳቅሳቸው በኢየሱስ አሜን ነው። ኩብኩባና ተምች የበሉባችሁ ሁሉ ይመለስላችሁ በኢየሱስ። እንዲሁ እየነደዳችሁ የምትሄዱ፣ እንዲሁ እየተቀጣጠላችሁ የምትሄዱ፣ በቃ የምታመልኩ፣ ወንጌል የምትሰብኩ፣ የእግዚአብሔር ፍቅር በልባችሁ ውስጥ የሚፈስ ይሄ ይሁንላችሁ። ስለዚህ አጠገባችሁ ያለውን ሰው አሁንም ኢየሱስ ይመጣልና ያለህን ነገር ጠብቅ በሉት። አሜን ነው። ጠብቅ። እግዚአብሔር ፍቅር ስለሰጠህ፣ እግዚአብሔር መንፈሱን ስለሰጠህ፣ እግዚአብሔር አቤት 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 አቤት! ዛሬ እንዴት አድርጌ ልግለጠው? እንደ መልእክት ነው የምነግራችሁ። ልጆቼን ያላችሁን ጠብቁ በላቸዋል። ሃሌሉያ። ሰጥቻቸዋለሁ። ኢየሱስ ክርስቶስ ጌታ። መንፈሱ ተሰጥቶናል። ኃይል ተሰጥቶናል። ቃሉ ተሰጥቶናል።
አለ። በቃ ጳውሎስ ለዚህ ለጸጋ ቃል ነው አደራ የምሰጣችሁ። ይሄ የጸጋ ቃል መቼ ድሮ ስነግራችሁ 3 ዓመት ሙሉ ሳወራችሁ የነበረው ለዚህ ቃል ተሰጥቶሻል፣ ተሰጥቶሃል። በጨለማ የኩራዝን መብራት፣ በሻማ ያለችን መብራት እንደሚጠነቀቅ አለ ጴጥሮስ አይደል? ውስጣችሁ ያለውን ነገር ተጠንቀቁለት። የተሰጣችሁን ነገር አክብሩት። እግዚአብሔር የሰጣችሁን ሰማያዊ በረከት አክብሩት። አሜን ነው ወይ? በደንብ አሜን። ኢየሱስ ክርስቶስ ጌታ ነው አለ። የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይል ምንም ትንሽ ቢሆን ቃሌን ጠብቀሃል፣ ስሜንም አልካድክምና። የትዕግስቴን ቃል ስለጠበክ እኔ ደግሞ በምድር የሚኖሩት ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። እነሆ ቶሎ ብዬ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ፣ ሃሌሉያ፣ አጽንተህ፣ ያለህን አጽንተህ፣ ያለህን አጽንተህ። ጳውሎስ ለቆሮንቶስ ሰዎች ሲጽፍ እንዲህ አለ። ስለ አጵሎስ፣ ስለሱ፣ ስለ ኬፋ በመሃል ስላለው መከፋፈል እየጻፈ እዛ ስፍራ ላይ ያልተቀበልከው ምን አለ? አይገርምም? ተቀብለናል እኮ፣ ተሰጥቶናል እኮ። የኔና የእናንተ ፈንታ የተሰጠንን ምን ማድረግ? መጠበቅ፣ መጠበቅ። እግዚአብሔር በውስጣችሁ ያለውን ጸጋ የምትጠብቁበት መንፈሱን ይጨምርላችሁ፣ የቃልን ጥበብ ይስጣችሁ። እስኪ በደንብ አሜን በሉስ። አዎ፣ ጊዜው ክፉ ነው። ዘመኑ ክፉ ነው። የሚሰማው ክፉ ነው። በየሚዲያው የምንሰማው ነገር ክፉ ነው። የሚያስጥል ነው። ጥርጣሬን የሚጭር ነው። ክርስቲያንነትን ጭራሽ በቃ በሌላ መንገድ እንድናስብ የሚያደርግ ነው። እግዚአብሔር ይጠብቃችሁ በኢየሱስ ስም። እግዚአብሔር ይጠብቃችሁ። ሃሌሉያ። ያለህን መጠበቅ፣ አሜን። ያለህን መጠበቅ። ቶሎ ይመጣል ኢየሱስ። የሰጠንን ሊያስጥለን የሚወጡ ሁሉ በአሁን የተቆረጡ ይሆኑ፣ በኢየሱስ ስም የተመቱ ይሆን። የሆነ ነገር ሰጥተው ዋናችንን ሊወስዱ የሚመጡ ሁሉ ዛሬ የተገለበጠ ይሁን ይሄ መንፈስ። አዎ፣ አልሰጥም፣ አልጥልም። የተሰጠኝ ጸጋ አለ፣ አልጥልም። ድኛለሁ፣ አልጥልም። ጸድቄያለሁ፣ አልጥልም። ተፈውሻለሁ፣ አልጥልም። በሱ ረክቻለሁ፣ አልጥልም። ገና ለብዙዎች በረከት ሆናለሁ፣ አልጥልም። የተከፈተ በር ሰጥቶኛል፣ አልጥልም። ራሴ አልዘጋውም። እስኪ በደንብ አሜን። አዎ፣ ቶሎ ብዬ እመጣለሁ አለ። ካንተ የሚጠበቀው ምን? ጠብቅ፣ ጠብቅ፣ ጠብቁት። አገልጋዮች በደንብ ስሙኝ። ጠብቁት። የተሰጣችሁን በጥቃቅን ነገር እንዳይወሰድ ጠብቁት። ትልቅ ነገር ነው የተሰጣችሁ። የተሰጠን ነገር እንደ ሳምሶን ድንገት ነው፣ እንደ ትናንቱ ነው ብሎ በቃ አሁን በቃ እችላለሁ ብሎ ድንገት ሲነሳ የለም። ድንገት ነው መጥቶ ጠላት የሚላጨው። ድንገት ነው መጥቶ የሆነ ነገር የሚወስደው። ዛሬ የሚያነቃ መንፈስ፣ የተሰጣችሁን ማየት እንድትችሉ የሚረዳ መንፈስ በኢየሱስ ስም በእያንዳንዳችን ላይ ይግባብን። ዛሬ ላባብላችሁ፣ ዛሬ የሆነ ነገር ልላችሁ አይደለም የመጣሁት፣ እውነቱን ልነግራችሁ ነው። በጣም በጣም እድለኞች ናችሁ። በጣም እግዚአብሔር ይወዳችኋል። እግዚአብሔር አድልቶላችኋል። ይህንን መጠበቅ ይሁንላችሁ። ይህንን መጠበቅ ይሁንላችሁ። አሜን ነው ወይ? ወደ ኋላ የሚመልስ ቃል ከሕይወታችሁ በኢየሱስ ስም የተጠረገ ይሁን። የሚያደክም፣ ሰውን ሁሉ እንጀራ ብቻ እንዲያስብ የሚያደርግ፣ ለእግዚአብሔር መንግስት መትጋት ያቃተው የነበረ ሰው ለእንጀራ የሚተጋበት ትጋት ስታዩት እንቅልፍ አጥቶ ቀንና ሌሊት፣ ወይኔ እኛ እየቀለድን ነው አልኩ። በቃ ሰው እግዚአብሔር የሰጠን ነገር ላይ፣ እግዚአብሔር የሰጠን ነገር ላይ መትጋት ካልቻልን ጠላት ይመጣል፣ በስንፍናችን ይመጣል።
ስለዚህ ተቀብላችኋል። በኢየሱስ ስም የተቀበላችሁትን መጠበቅ ይሁንላችሁ፣ መጠበቅ ይሁንላችሁ። እግዚአብሔር ሊገልጠው ያለ መንፈስ አለ፣ ሊገልጠው ያለ ኃይል አለ፣ ሊገልጠው ያለ በቃ ኢትዮጵያን የሆነ የሚሸተት ነገር አለ፣ እየመጣ ያለ ነገር አለ። በኢየሱስም እንዲያገኛችሁ መጠበቅ ይሁንላችሁ። የሰጣችሁን መጠበቅ ይሁንላችሁ። እስኪ አጠገባችሁ ያለውን ሰው እንደዚህ ተሰጥቶሃል ጠብቅ በሉት። ማንም እንዳይወስድብህ ጠብቅ በሉት። እስኪ ሃሌሉያ። ማንም እንዳይወስድብህ ካለ ወሳጅ አለ ማለት ነው። ማንም እንዳይነጥቅህ ካለ ነጣቂ አለ ማለት ነው። ሌባ አለ አስመሳይ፣ መንፈሳዊ መሳይ በየቤተ ክርስቲያኑ እሳት የሚያጠፋ እየመጣ በየቤተ ክርስቲያኑ የሰውን አይምሮ ልብ የሚሰርቅ ዛሬ በጌታ በኢየሱስ ክርስቶስም አንቺን አያገኝም፣ አንተን አያገኝም፣ በኢየሱስም አያገኝም። እባብና ጊንጡን ትረግዙት ዘንድ ተብሎ ተጽፏል። ዛሬ ረግጣችሁ ትወጣላችሁ። ማስጠበቅ ይሆንላችኋል። እሳቱን ማስጠበቅ ይሆንላችኋል። መንፈሱን ማስጠበቅ ይሆንላችኋል። ቃሉን ማስጠበቅ ይሆንላችኋል። ምክሩን ማስጠበቅ ይሆንላችኋል። ፍሬውን ማስጠበቅ ይሆናል። አሜን። Wow! በጌታ በኢየሱስ ክርስቶስ ስም ዛሬ እንዲህ ብዬ ባርካችኋለሁኝ። መጠበቅ የምትችሉበትን ጸጋ፣ ማስተዋል የምትችሉበትን ጸጋ፣ ጥበብና መንፈስ ዛሬ ይስጣችሁ። አሜን። ብዙ ወጣቶች በደንብ ስሙኝ። እግዚአብሔር ነገር አለው ከእናንተ ጋር፣ ነገር አለው ከእናንተ ጋር። የሚያቀሏችሁን እንዳትሰሙ። በእናንተ ውስጥ እግዚአብሔር የከበደ ነገር አስቀምጧል። እግዚአብሔር ለዚች ምድር ፈውስ ሊያደርጋችሁ እግዚአብሔር የሆነ ነገር አስቀምጧል። እሱን ሊሰርቅ የሚወጣ የትኛው መንፈስ ዛሬ ገልብጣችሁ ትወጣላችሁ፣ ቆርጣችሁ ትወጣላችሁ። አንዳንድ ሰዎች ላይ እንደ ሞራ እጁን በዓይናችሁ ላይ ሲጋርዳ ያለሁኝ እይታ እንዳይኖራችሁ መንፈሳዊ እይታችሁን የሚያጨልም ዛሬ በኢየሱስም የተቆረጠ ይሁን። ዛሬ የተቆረጠ ይሁን። የተቆረጠ አለ። ይመጣል፣ ይጠቀምብሃል፣ ይመጣል፣ ይሰራብሃል፣ ይመጣል፣ ብዙዎችን ባንተ ያድናል፣ ይመጣል፣ ባንተ ውስጥ ለብዙዎች መጽናናት ያስቀመጠውን ጸጋ ይገልጠዋል። ሃሌሉያ! ብዙዎች ባንተ ምክንያት ይበላሉ፣ ይጽናናሉ። በኢየሱስ ስም ይሄ መንፈስ ዛሬ ያገኛችሁ። ይሄ መንፈስ ዛሬ ያገኛችሁ። የተከፈተውን በር እነሆ በጌታ በኢየሱስ ማንም ሊዘጋ የማይችለው በር፣ ማንም ሊዘጋ የማይችለው በር። አትዘጋውም ራስህ፣ አትዘጋውም ራስህ። በኢየሱስም ዛሬ ማስተዋል ይሆናል፣ ማስተዋል ይሆናል፣ ማስተዋል ይሆናል፣ ማስተዋል ይሆናል፣ ማስተዋል ይሆናል። አጠገባችሁ ያለውን ሰው ያዙልኝ። አንተ ውስጥ ትልቅ ነገር አለ በሉት። ግድ የላችሁም። እሺ ተውት፣ ወደ ራሳችሁ እኔ ውስጥ ትልቅ ነገር አለ በሉት። እንዴ በጣም በጣም ከ40 ከ50 ያላነሰ ወጣቶች አያለሁኝ በሌላ መንገድ የጠመዳችሁ። ዛሬ እግዚአብሔር ምስክሬ ነው። እግዚአብሔር ወዳየላችሁ መመለስ ይሆንላችኋል። እግዚአብሔር ወዳየላችሁ መመለስ ይሆንላችኋል። ምክንያቱም የምትሄዱበት ነገር በሙሉ ነግራችኋለሁ፣ በትንቢት መንፈስ ስትደርሱበት ባዶ ነው ወገኔ። ስትደርስበት እንዲህ ልጠግብ በሬውን አረድኩት ነው የምትለው። ምንም ጥቅም የለውም። የእግዚአብሔር ነገር ብቻ ነው። የእግዚአብሔር ነገር ብቻ ነው በእርካታ የተሞላ፣ በደስታ የተሞላ፣ እስከ መጨረሻው ይዘኸው የምትሄደው። ስለዚህ ዛሬ እንዲህ ብዬ ልባርካችሁ፣ ማንም አክሊላችሁን እንዳይወስድ መንፈስን መጠበቅ ይሆንላችሁ። የተሰጣችሁን ጸጋ መጠበቅ ይሆንላችሁ። ቃሉን መጠበቅ ይሆንላችሁ። ጳውሎስ እንደዚያ የተሰጠኝን ጸጋ አልጥልም አላት። አልጥልም፣ አልጥልም። ሊያስጥል የወጣ ዛሬ ራሱ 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 ይፈጠፈጣል። በኢየሱስ ስም ይወድቃል ራሱ። በደንብ አሜን በሉኝ። በጌታ በኢየሱስ ስም ልጸልይ ነው። አሜን በሉኝ። ጌታ ይመጣል፣ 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 ይመጣል። ባንተ የጀመረውን በሉት፣ አጠገባቸው ያለውን ሰው ባንተ ይጨርሳልና በሉት። የተሰጠህን ጸጋ ጠብቅ በሉት። ሃሌሉያ፣ ሃሌሉያ፣ አሜን፣ አሜን፣ አሜን።
አክሊል ተሸክማችሁ ነው የምትሄዱት። ለብዙ ነፍሳት በመመስከር፣ ለብዙ ነፍሳት የመብላት ምክንያት በመሆን፣ ለብዙ ነፍሳት የመጽናት ምክንያት በመሆን በኢየሱስ ክርስቶስም ባዷችሁን አትሄዱም። አክሊላችሁ አይነጠቅም። አክሊላችሁ አይወሰድም። የሆነ በቃ ተራ ሰው ሆነ አልፎ አልፎ church የሚመጣ ሰው አትሆንም፣ አትሆንም። አንተ ውስጥ ጸጋ አለ። አንተ ውስጥ ኃይል አለ። አንተ ውስጥ የእግዚአብሔር ዓላማ አለ። ስለዚህ ሊመጣ ያለ መንፈስ አለ፣ ነግራቸዋለሁ። ማን ነው የተዘጋጀ? በእርሱ ላይ እግዚአብሔር ያፈሰዋል። በእሱ ላይ እግዚአብሔር ያፈሰዋል። በተዘጋጀ ዕቃ ላይ እግዚአብሔር ያፈሰዋል። በኢየሱስ ስም ያፈሰዋል። ባልተከደነ ዕቃ ላይ ያፈሰዋል። ውይ ሰምታችሁኛል? ባልተከደነ ዕቃ ላይ ያፈሰዋል። ያለውን ነገር ክፈቱት፣ እግዚአብሔር ያፈስባቸዋል። አዎ የወንጌል እሳት፣ የወንጌል እሳት፣ የወንጌል እሳት፣ የወንጌል እሳት። ይቺ ምድር ያው ዝም ብላ እንዳትመስላችሁ። ይቺ ኢትዮጵያ ምድር እግዚአብሔር እያዘጋጃት ነው ያለው። ለመንፈሳዊ ዓለም እያዘጋጃት ነው ያለው። ብዙ ወጣቶችን እያዘጋጀ ነው ያለው። ብዙ ወጣቶች በመንፈስ እየተቀጣጠሉ ነው። ብዙ ወጣቶች በአምልኮ መንፈስ እየተነኩ ነው። ብዙ ሰዎች እያያችሁ ነው በሚዲያ ብዙ ወጣቶች የሚያስገርም ደስ የሚል የአምልኮ መንፈስ በቃ ሃሌሉያ። እስኪ በደንብ አሜን። እስኪ አያልፈኝም በሉ። እስኪ አያልፈኝም፣ እንዴ አያልፈኝም። የምቆየው እኮ ያለሁት እኮ የእግዚአብሔር ፕሮግራም ስላለ ነው። ያለሁት የምኖረው ያለሁት የእግዚአብሔር ፕሮግራም ስላለ ነው። ለመብልና ለመጠጥ አይደለም፣ ለማግባትና ለመውለድ አይደለም፣ ወደ ውጭ ሀገር ለመሄድ አይደለም፣ የሆነ ስፍራ ለመራመድ አይደለም፣ የራሴን ሀሳብ ለማስፈጸም አይደለም። እግዚአብሔር በእኔ የጀመረውን ሊፈጽመው ጊዜው ደርሷል። ስለዚህ ዛሬ የምትጠብቁበት ጌታን የምትጠብቁበት መንፈስ ይጨመርላችሁ። የሰጣችሁን የምትይዙበት መንፈስ ይጨመርላችሁ። እያደናነቃችሁት ሃሌሉያ። እንዴ አልጥልም። አሜን። አሉት ሰዎች በዚህ እግዚአብሔር አሉት ሰዎች አየዋለሁ። አየር ላይ የሚገርማችሁ ይኸው የተገዳደረ መንፈስ ያለው በቃ ሰዎች በቃ ለምን ይሄ እንዲነገራቸው አይፈልግም። ሁሌ የሆነ ሰው አድንቀው፣ ሁሌ የሆነ ሰው ንግግርና አገላለጽ አድንቀው እንዲሄዱ የሚያደርግ፣ ከዛ የራሳቸው ዓለም ላይ እንዲጠመዱ የሚያደርግ። No, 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 no። ባንተ ውስጥ ያለው ይሰራል ራሱ። ባንተ ውስጥ ያለው ማምጣት ይችላል፣ መሳብ ይችላል፣ መንገር ይችላል፣ መውሰድ ይችላል። አቅም አለ አንተ ውስጥ፣ ጸጋ አለ አንተ ውስጥ። አሜን ነው አለ። የፈቃዱን ምስጢር አስታውቆናልና አለ። ለኤፌሶን ሰዎች እኮ ነው የነገራቸው። የፈቃዱን ምስጢር አስታውቆናል። ምን? በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በክርስቶስ ኢየሱስ ዓለምን መጠቅለል ነው። ባንተ መጠቅለል ነው። አንተንም መጠቅለል ነው። ሃሌሉያ! ይሄ ነው የእግዚአብሔር ምስጢር አለ። ስለዚህ ይሄን በመጨረሻው ዘመን እንዳይሰራ ሰዎች ዝም ብሎ ኗሪ፣ ዝም ብሎ ሆያች ያለ አክሊል እንዲገቡ የሚያደርግ no። እግዚአብሔር የሰጣችሁ ነገር በሙሉ ብዙዎችን ለእግዚአብሔር መንግስት እንድትማርኩ የሚያደርግ ነገር። እስኪ በእኔ ውስጥ ጸጋ አለ በሉ እስኪ። ጴጥሮስ እንደዚህ አለ፣ ልዩ ልዩ ጸጋ እንደተሰጣችሁ መጠን አይልም ይላል። ስለዚህ ጸጋ አለ። ስለዚህ ዛሬ አነቃቀዋለሁ፣ ዛሬ አነሳሳዋለሁ። አሜን አትሉም ወይ? ጢሞቴዎስ በጣም ፈርቶ ከእድሜው የተነሳ ደግሞ አካባቢው ላይ ያሉ ትላልቅ ሰዎች ስላሉ ቆይ አንተ ቁጭ በል እያሉት ነው መሰለኝ። በቃ ትንሽ ጳውሎስ እንደዚህ በአንተ ውስጥ ያለውን ጸጋ ቸል እንዳትል፣ እንደውም በመጣው ጊዜ እጆቼን ባንተ ላይ በመጫን እሳትን እንደሚያቀጣጥል ሰው ሃሌሉያ። You see የእጅ መጫን አገልግሎት ማለት አንዱ ሰው እንዲፈወስ ብቻ አይደለም፣ በሰው ውስጥ ያለ ጸጋ እንዲነሳ ደግሞም እንዲጸናም ነው። ልመጣ ላያችሁ ናፍቃለሁ አለ ጳውሎስ። ምን በእናንተ ዘንድ መጥቼ ባገኛችሁ አብረን ብንጸልይ ምን ትሉ ዘንድ ትጸኑ ዘንድ ይላል። ስለዚህ እግዚአብሔር ዛሬ እንዲህ ያድርግ። የተሰጣችሁን ነገር ዛሬ እግዚአብሔር ፈንቅሎ ያውጣው፣ ፈንቅሎ ያውጣው። አሜን። ይኸውላችሁ በአገልጋዮች ተሸፍነው ሁለት ሰዎች ቁጭ ብለው ነበረ። እስጢፋኖስና ፊልጶስ የሚባሉ ቁጭ ብለዋል።
የሆነች የሆነች ነገር ብቻ እያደረጉ ቁጭ ብለዋል። ፊልጶስ የሆነ ቀን ላይ በቃ ተራመደ። ልክ ስደት ሲመጣ ወዳልጠበቀው ስፍራ ቀስ ብሎ ሄደ። ሰማሪያ የምትባል ከተማ። ሰማሪያ ሲሄድ ውስጡ ያለው ተሸፍኖ የነበረው ጸጋ ተገለጠ። ብዙዎች ስለ እግዚአብሔር መንግስትና ስለ ኢየሱስ ስም ሲያወራቸው ብዙ ርኩሳን መናፍስት ከጉባኤው ይወጡ ነበር ይላል። ብዙ ሰዎች ይፈወሱ ነበር ይላል። ጠንቋይ የሆነው ሰውዬ እንኳን ተገርሞ ተጠመቀ። At least እስከሚጠመቅበት step ድረስ አብሮት ሄደ ይላል። እስጢፋኖስ የሚባል ሰው ደግሞ ተቀምጦ በሌላ አገልግሎት ላይ የነበረው ድንገት ነፃ አውጪ ከሚባለው አካባቢ የሚመጡት አይሁዶች ከነሱ ጋር ሲናገር የሆነ ቀን ሳያውቀው የጥበብ ቃል ይወጣል። ሳያውቀው የመንፈስ ቃል ይወጣል። ሳያውቀው በብሉይ ኪዳን የነበረውን በአዲስ ኪዳን መብራት እየገለጠ ሲያወራ ያላቸው ምርጫ አንድና አንድ ብቻ ነበር። በውሸት ይሄን ሰው ካላስገደልነው ይሄ ሰው ካመለጠን አሉ። ያስገደሉት መሰላቸው እንጂ አበዙት ሰውየው። ጳውሎስ የእሱን doctrine ነው በትኖና አብራርቶ በመልእክታቶች በሙሉ ያስተማረው መዳን በጸጋ እንደሆነ፣ እስራኤል በምትባል ሀገር በመሬቷ በሕጉ በሀገሩ በምን እንዳልሆነ በደንብ አድርጎ አስረዳቸው። ታውቃለህ፣ እሱን ሰምቶ አስወገረውና በድንጋይ አስገድሎ የእሱን ደግሞ መጽሐፍ ይዞ ጳውሎስ። ስለዚህ ዛሬ አንድ የሆነ ነገር ይፈጠር በኢየሱስ። የሆነ ቅርፊት ከዓይኖቻችን ይነሳ። የዛገ ነገር ከህይወታችን ይቆረጥ። የሚጎትቱን እጆች ይበጠሱ። ፍቅሩ እንደገና ይንቀሳቀስ። እግዚአብሔርን መውደድ እንደገና ይግባባችሁ። የተሰጣችኋን ትንሿን እግዚአብሔር የወደዳትን ነገር መጠበቅ ይሁንላችሁ። ስሙን ባለመካድ ተባረኩ። ስሙን በመጠበቅ ተባረኩ። እስኪ እጆቻችሁን ከፍ አድርጉና ያላችሁን እንድትጠብቁ የሚያደርግ በእናንተ ውስጥ ያለ፣ አቤት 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 አቤት፣ ከ40 ከ50 ሰው በላይ አያለሁ። የእግዚአብሔር መንፈስ ይናገረኛል። ወጣት ልጆች፣ በፊታችሁ ቅን የምትመስል መንገድ ግን ሞት ያለባትን እግዚአብሔር ወደ position ኣችሁ ሲቀይር አያለሁ። እንደገና ሲመልሳችሁ አያለሁ። እግዚአብሔር ወዳየላችሁ ሲመልሳችሁ አያለሁ። ጠላት በዚህና በዚያ ብሎ አደንዝዞ አደንግዞ ወደ ሆነ ነገር ሊወስድ፣ ወደ ሆነ የህይወት ስርዓት ሊወስዳችሁ የነበረውን እግዚአብሔር በእጁ ሲመልሳችሁ አያለሁ። ከፍ አድርጉ እጆቻችሁ። Thank you አባ። አባ፣ እኔ ጸልያለሁ። እንዲጸልዩ ግድ የላችሁም። ዛሬ ጠንካራ ነገር ልንገራችሁ። ላለው ምን ይልለታል? ይጨመርለታል። ያለኝን የምጠብቅበት፣ የተሰጠኝን የምጠብቅበት። ይህንን ቃል ዛሬ ስገባ እግዚአብሔር ለምድራችን ካሰበው በረከት ጋር፣ ካሰበው ኃይል ጋር፣ ካሰበው መንፈስ ጋር በጌታ በኢየሱስ ስም መገናኘት ይሆንላችኋል። አንዳንድ ሰዎች አያለው ፍቅሩ እንደገና የሚያንገበግባቸው፣ እንደ አዲስ የሚገባባቸው። ድንገት ነው ያቀዘቀዛችሁ። ድንገት ነው ጠላት የሆነ የሆነ ነገር አድርጎ በተለያየ መንገድ። ዛሬ ግን የአባቴ መንፈስ ይመጣል በእናንተ ላይ። የአባቴ መንፈስ ይመጣል ባንቺ ላይ። የማትችይውን የሚያስችል መንፈስ ይመጣል። ፍቅሩን እንደገና ይገልጠዋል። ፍቅሩን እንደገና ያመጣዋል። እንደገና በውስጣችሁ ያቀጣጥለዋል። ቀኝ እጃችሁን ከፍ አድርጉልኝ። Thank you አባባ፣ ቶሎ ስለምትመጣ፣ ስለማትዘገይ፣ ደግሞ የሰጠህንን መጠበቅ እንድንችል አሁን ጸጋ አብዛልን። እግዚአብሔር ሆይ አብራራልን። እግዚአብሔር ሆይ እርዳን። ጌታ ሆይ፣ አንዳንዶች የናቁትን፣ እግዚአብሔር ሆይ፣ አንዳንዶች ያላስተዋሉትን በዚህ ላሉ ብላቴኖችህ ማስተዋል ስለሆነላቸው እግዚአብሔር ሆይ አመሰግንሃለሁ፣ አመሰግንሃለሁ። እግዚአብሔር ሆይ በውስጣቸው ያለው ጸጋ ይጠበቅ፣ በኢየሱስ ስም ይጠበቅ፣ ደግሞም ይገለጥ።
ደግሞም ለብዙዎች የመብል፣ ለብዙዎች የመርካት፣ ለብዙዎች የመጽናናት ምክንያት ይሁን።